ሀገርም ኮከብ አለው።
ስነ ጽሁፍን ለመጻፍ ምን አይነት ሰዓትን ይጠቀማሉ?
Autobiographic novel ላድርገው ወይስ ደረቁን የህይወት ታሪክ ልጻፈው? የሰው ኮከብ በ12ቱ በእኛ ሀገር ሐመለ እሳት፣ ስውር መሬት፣ ገውዝ ንፋስ እንደዚህ እየተባለ እስከ ሁት ውሃ። የኢትዮጵያ ኮከብ Aquarius ነው ወይም ደግሞ ደለዊ ንፋስ ነው። Aries ከ Aries ሲጋቡ እንዴት ነው የሚሆነው? በየ2000 ዓመት የሚመጣ 25,000 ዓመት ጠቅላላ የሚፈጅ የሚዞር፣ በየ2000 ዓመቱ ደግሞ የሚዞር ዘመንም አለ። ያ ዘመን ደግሞ ገብቷል። Capricorn እና ለምሳሌ Scorpio የሚያስቀና እንትን አላቸው። አንዱ ውሃ ነው፣ አንዱ መሬት ነው። 3 ሰዓት ላይ ሁል ጊዜ መብራት ይጠፋል።
ሰላም ሰላም፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ተዘጋጅቶ በጋብቻ ዩቲዩብ ቻናላችን ወደ እናንተ የሚቀርበው ትምህርተ እንግዳ የተሰኘው ፕሮግራማችን ተጀምሯል። ዛሬም ከኛ ጋራ በጣም ቆንጆና አስተማሪ ቆይታ እንደሚኖራችሁ አምናለሁ። ወደ ፕሮግራሙ እንለፍ። ሰላም፣ እንደምን አሉ?
ጤና ይስጥልኝ።
እግዚአብሔር ይመስገን። እንግዳችን ሆነው እዚህ ስለተገኙ እጅግ በጣም አድርገን እናመሰግናለን። ለተመልካቾች ራስዎትን ከማስተዋወቅ እንጀምር።
አብነት ስሜ ይባላል። ትምህርት እስከ ሶስተኛ ዲግሪ ሰርቻለሁ። በማስተማር ወደ 25 ዓመት አስተምሬያለሁ። ጥቂት ጊዜ በሁለተኛ ደረጃ እና ለ18 ዓመት ያህል ደግሞ በዩኒቨርሲቲ አስተማሪ ሆኜ ቆይቻለሁ። ዋናው የትምህርት መስኬ linguistics የሚባለው፣ በአማርኛ ስነ ልሳን የሚባለው፣ ሌላው በአማርኛ ስድስት መጽሐፍት ጽፌ አሳትሜያለሁ።
በጣም ቆንጆ። አሁን የሚገኙበት የስራ ዘርፍስ ምንድን ነው? ዶክተር እንደሆኑም ሰምቻለሁ፣ የስነ ጽሁፍ ባለሙያም እንደሆኑ ሰምቻለሁ እና አሁን በየትኛው ዘርፍ ላይ ይገኛሉ?
አሁንም ያው እዛው ትምህርት ላይ ነው። እዛው ትምህርት ላይ ነው። መጀመሪያ ለ8 ዓመት ያህል የሁለተኛ ደረጃ የቋንቋ አስተማሪ ነበርኩ። ከዛ በኋላ በነበሩት 18 ዓመታት፣ አሁን 18 ዓመት ሆኖታል፣ ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ አስተማሪ ነበርኩ። አሁንም ከዛው ከትምህርት ጋር በተገናኘ እና በትምህርት አስተዳደር ላይ በዛ ላይ ነው እየሰራ ያለሁት።
በጣም መልካም ቆንጆ። ወደ ድርሰት ወይም ደግሞ ስነ ጽሁፍ ዘርፍ ውስጥ እንዴት ገቡ? ስነ ጽሁፍስ ለእርሶ ምንድን ነው? እንዴት ይገልጹታል?
ጥሩ። እሱ ምንድነው፣ በልጅነት ያደረብኝ እንትን ነው። ለንባብ፣ በተለይ ለንባብ የተለየ ፍቅር ነበረኝ። ሁለተኛ ደረጃ ሆኜ ደራሲ ለመሆን እጓጓ ነበር እና ያው ብዙ ለማንበብ፣ ስለዚህ ስነ ጽሁፍ መማር ፈለግኩ። ነገር ግን ስነ ጽሁፍ ለመማር ደግሞ የ social science መግባት ነበረብኝ እና ወደ 11ኛ ክፍል፣ ድሮ በእኛ ጊዜ ወደ 11ኛ ክፍል ሲታለፍ፣ አሁንም አለ መሰለኝ፣ እና መምረጥ ነበረብኝና ጎበዝ ተማሪ ሳይንስ ነው የሚገባው።
ይመረጣል። Natural።
Natural ተብሎ እና ከ section ሁለተኛ ምናምን ወጣ እና ከፍተኛ mark ነበረኝ። ገባው ግን ያው ሳይንስ ገባው። እድል እየረዳኝ ግን በኋላ social science፣ እዛም ሆኜ ግን እንደገና library እና information science ገባው። ትምህርቱን ጥሩ ነበርኩ፣ ችግር አልነበረብኝም። ግን ፍላጎቱ ሲገፋ ሶስተኛ ዓመት አቋርጬ ስነ ጽሁፍ ገባሁ። ከዛ በኋላ ቋንቋና ስነ ጽሁፍ ገባው። ቀጥሎ ማስተርስ እና PhD ስሰራ ግን ያው ተቀራራቢ የሆነ በከፊል የህብረተሰብ ሳይንስ በከፊል ደግሞ የተፈጥሮ ሳይንስ አይነት ባህሪ ያለው ነው። Linguistics ደረቅ ያለው ነገር አለበት፣ ግን ያው የቋንቋ አካል ነው እና እሱን ያጠናሁት። ጥሩ ድርሰት ለመጻፍ ጓጓ ነበር። እንግዲህ ጥሩ ድርሰት ሲባል ያው ወይ ልበወለድ ወይ ተውኔት ወይ ደግሞ ግጥም ነው። ነገር ግን ሌሎች non እንትን የሆኑ፣ ምንድን ነው፣ ኢ ልበወለድ የሆኑ ጥሩ ማቀናበርም እዚህ በእነዚህ መስክ ሳስተምርም ነበረ። ደስ የሚለኝ ነገር ብዙ ነገር ሳስተምር ነበረ። አጻጻፍ ዘዴዎች፣ ትርጉምም ለረጅም ዓመት translation አስተምሬያለሁ። እና እንግዲህ ከማስተማሩ ጎን ለጎን ጥሩ ነገሩ እንትን እለማመድም ነበረና I think እድልም ያስፈልጋል። ማጥናትም ሳይንሱንም ማጥናት ያስፈልጋል፣ እድልም ያስፈልጋል። ስለዚህ እጽፋለሁ። ስጽፍ ያምርልኛል፣ ደህና ነው ይመስገነው። ለፍተሽም ላይሆንልሽ ይችላል። ብዙ ጊዜ እንትን የተሰጥኦ ነገር አለ። ከዛ ደግሞ craft ኡ ማጥናትም ያስፈልጋል።
እና ሌሎችም የጥናት ጽሁፎችም እንደዚህ ለነገሩ እንግዲህ በዩኒቨርሲቲ ደረጃ ሲሆን ያው publish ማድረግ አለብሽ። Article ኦች፣ journal article መጻፍ አለበት። ያው የ masters thesis ም መጻፍ አለበት። Doctoral thesis ም መጻፍ አለበት። እነዚህ የኔ ሁለቱንም ታትመዋል። ሌሎች chapter ኦችም ጽፌያለሁ። በዛውም የድርሰት ፍላጎት ለ academic ህይወት ጥሩም ነው። በኋላም ዩኒቨርሲቲ መሆንሽ ውስጥ ደግሞ journal article chapter፣ book chapter ወይ ሙሉ መጽሐፍ መጻፍም ስላለ ከዛ ለእኔ ጥሩ ጠቀመኝ። የድርሰት ፍላጎቴ ጠቀመኝ። ደስታንም አገኝበታለሁ።
በጣም ቆንጆ። ስነ ጽሁፍን ለመጻፍ ምን አይነት ሰዓትን ይጠቀማሉ? ብዙ ሰዎች ወይ ደስ ሲላቸው ወይ ሲያዝኑ የሆነ ጸጥ ያለ ቦታን ይፈልጋሉ እና እርስዎ ምን አይነት ጊዜ ላይ ነው የሚጽፉት? ጤና ይስጥልን፣ መልህቆች ነን። ስለ ፍቅርና ስለ ትዳር ህይወቶ ቅንና ሚዛናዊ በሆነ የምክር አገልግሎት ጥልቅ ግንዛቤ እናስጨብጦታለን። መልህቅ ስለ ፍቅርና ስለ ትዳር ህይወቶ ምክር ብቻ ሳይሆን የማይቋረጥ የመማር ሁኔታ እንዲኖሮት ያደርጋል። መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በመምጣት አሊያም በስልክ ቁጥራችን 09774050 በመደወል ሊያገኙን ይችላሉ። መልህቅ ለጤናማ የፍቅርና የትዳር ህይወት።
ጥሩ፣ እንግዲህ በዛ በጻፍኳቸው ነገሩ ብዙ ስለጻፍኩም ስድስት መጽሐፍም ስለሆነ የየሰው አንዳንድ ሰው ጠዋት ተነስቶ የሚሰራ አለ። እኔ ተፈጥሮ nocturnal ነኝ፣ የሌሊት ሰው። ከምሽቱ 4 ሰዓት ነው መስራት የምጀምረው። እስኪነጋ ድረስ ችግር የለብኝም፣ ጠዋት ተኛለሁ።
ስለዚህ
በጣም ጸጥ ካላለ አልሰራም።
ስለዚህ የምሽት ሰው ኖት ማለት ነው።
የሌሊት።
መልካም። እንደዚህ ስነ ጽሁፍ ሰዎች ተምረው ሰልጥነው የሚያገኙት ነው ወይስ ከላይ የሚሰጣቸው ስጦታ ነው?
ማንኛውም ሰው መጻፍ ይችላል። ያ ማለት ልምድ፣ training፣ ሰው በትምህርት ሊያገኘው ይችላል። ትምህርቱ ሁለት አይነት ሊሆን ይችላል። ኢ መደበኛ ማለት ሰውየው እያነበበ ራሱን ሊያሰለጥን ይችላል፣ እየጠየቀ ሊያሰለጥን ይችላል ራሱን። ሌላው ደግሞ ክፍል ገብቶ በመደበኛ ደረጃ creative writing ም ይሰጣል። ሌሎች አይነት writing ኦችም ይሰጣሉ በየቦታው፣ በሱ ሊሰለጥን ይችላል። ትንሽ ስጦታ ግን የሚያስፈልገው ለምን ጽሁፍ ሲባል የግድ ቅድም እንዳልኩሽ ተውኔት፣ ልቦወለድና ግጥም ብቻ ላይሆን ይችላል። ሰው እኮ የህይወት ታሪኩንም ይጽፋል። ትንሽ ስጦታ ሲኖር ግን የተዋበ ያሸበረቀና አለ አይደለ ልዩ ደግሞ ልዩ ነገር እንዲያድርብን የሚያደርግ ለመጻፍ ትንሽ ስጦታ አስፈላጊ ነው። ያ ምልሽ አሁን መልክ ምናምን ቁመና ያው ካልተሰጠን በስተቀር ብዙ አናስተካክለውም። እርግጥ አሁን ሳይንሱ እየቆራረጠ እንትን ይላል እና ራስን ግን በመደበኛም ይሁን በኢመደበኛ መንገድ ራስን ማሰልጠን ይቻላል። እንደውም ለዚህ ጥሩ ምሳሌ የሚሆን ምን አለኝ፣ መንግስቱ ለማ። መንግስቱ ለማ ትምህርቱ የኢኮኖሚክስ እንደዚህ ቢሆንም ኢኮኖሚክስ ነበር እንግሊዝ ሀገር ሲማር የነበረው። ግን ምን አደረገ? የተውኔት ድርሰት ሊጽፍ ፈለገ እና አንደኛ የተውኔት ድርሰቶችን አነበበ። ጥሩ ጥሩዎችን እነ አንቷን ቼኮፍን ጨምሮ ጥሩ ጥሩዎችን አነበበ። ሁለተኛ ደግሞ አጻጻፍ ቴክኒኩን ስራዬ ብሎ አጠና። ስለዚህ የተከበረ ተውኔቶችን ጻፈ። እስካሁንም ድረስ የማይረሱ የተውኔት ድርሰቶችን ጻፈ። እነ ጠልፎ በኪሴን እና ያለአቻ ጋብቻ የመሳሰሉትን ማለት ነው። ወደ እንግሊዝኛም ተርጉሟቸዋል። ከዛ በኋላ መጨረሻ ላይ መንግስቱ ለማ ምንድን ነው ያደረገ? የህይወት ታሪኩን ሊጽፍ ፈለገ። ከዛ የህይወት ታሪኩን ሊጽፍ ሲል አማራጮች የነበሩት ምን ነበረ? Autobiographic novel ላድርገው ወይስ ደረቁን የህይወት ታሪክ ልጻፈው አለና ራሱ እዛው ድርሰቱ ላይ እርግጥ ሳይጨርሰው ነው የሞተው። ያችን ግን አሳትሟታል። ምን አለ? አይ እንግዲህ ወደ ልብ ወለድ የምቀይረው ከሆነ ግን ስለ ልብ ወለድ አጻጻፍ ማጥናት አለብኝ አለ። አየሽ፣ ስለ ልብ ወለድ አጻጻፍ በ60 ዓመቱ ወይ ምናምን እንትን ጡረታ ከወጣ በኋላ ወደ 70 ዓመቱ ላይ ነው። እና አንዳንድ ሰዎች እኔ የድርሰት ያልቸገራቸውን ነገር ደግሞ በልብ ወለድ መልኩ ይጽፉታል። እኔ የድርሰት ችሎታ ስለሌለኝ ሀሳቡን ብቻ አንብቡልኝ። መጀመሪያ ማን በልብ ወለድ መልኩ ጻፈ አለ። ስለዛ ራሱን ሰው ሊያሰለጥን ይችላል። አየሽ፣ ወይ ደረቁን መጻፍ እና በሚሰሩት ነገር ላይ ማሰብ። አሁን ህይወት ተፈራ ያደረገችው ጥሩ ነገር በደርግ ዘመን መጀመሪያ ላይ የኢህአፓ እንቅስቃሴ በነበረበት ጊዜ ተሳታፊ ነበረች። ከዛን ታሰረች። ያንን ታሪክ ልትጽፈው ፈለገች። ምን አደረገች?
የ creative writing training ወሰደች፣ አነበበች፣ ሰለጠነች። አየሽ፣ እና የአንድ እንትን ትንሽ የለውም። ግጥም ስንጽፍ በምን አይነት ግጥም እንትን ነው የምትጽፈው፣ በምንድን ነው ሲባል ሰው እኔ ዝም ብዬ ነው የምጽፈው ይላል። አይ፣ ስራዬ ብሎ የስራ ትንሽ የለው። በልብ ወለድም በተውኔትም መልክ የሚሆን የህይወት ታሪካችንን እኮ ስንጽፍ ስለ ህይወት ታሪክ አጻጻፍ አንዳንድ ነገሮች ብንቃረም፣ ራሳችን ብናሰለጥን ጥሩ ይሆናል። ያለዛ ዝም ብለን ጽፈን አይ እኔ የድርሰት ችሎታ የለኝም እንትኑን ሀሳቡን ብቻ ይውልኝ ማለት አይመችም። እንደው ይሄ ነው እንግዲህ።
መልካም፣ በጣም ቆንጆ። እርስዎ ከጻፏቸው መጽሐፍት መካከል ፍካሬ ኢትዮጵያና የኢትዮጵያ ኮከብ የሚሉ ሁለት መጽሐፍቶችን ጽፈዋልና ትንሽ ለየት ያሉ መጽሐፎች ናቸውና ስለነዛ እስቲ ያጫውቱ።
መጀመሪያ የተጻፉት እነሱ ናቸው። ከዛ በኋላ ለህፃናት ተረቶችና እንደዚህ እንደዚህ እንቆቅልሾች የሚሆን ሳይኪና ኪፒድ፣ ከዛ ደግሞ የጠቢባን ምን አሉ፣ ጠቢባን ምን አሉ የሚል ታላላቅ ሰዎች ድሮ ያሏቸውን እንትኖች ስብስብ፣ ከዛ የቋንቋ መሰረታዊያን text book አይነት ነው እና ደግሞ አንዱ ምንድን ነው ትንሽ እልፍ ብሎ ደግሞ የግጥም ስብስብ ውሃ በማድጋ የሚባል፣ እነዚህ አራቱ በኋላ ነው እንትን የተባሉት። የመጀመሪያዎቹ ግን የመጀመሪያ የኢትዮጵያ ኮከብ የሚባለው 2006፣ ከዛ በኋላ በ2007 የፍካሬ ኢትዮጵያ። እነዚህ መጽሐፍት የተለየ የሚያደርጋቸው ስለ ዘመን ቆጠራ፣ ስለ astrology እና ስለ ሀገር ጉዳይ የሚያተኩሩ ናቸው። የመጀመሪያው በተለይ የኢትዮጵያ ኮከብ የሚለው ልክ የሰው ኮከብ በ12ቱ በእኛ ሀገር ሐመለ እሳት፣ ስውር መሬት፣ ገውዝ ንፋስ እንደዚህ እየተባለ እስከ ሁት ውሃ 12ኛ እንደሚጠቀሰው፣ በእንግሊዝኛ ደግሞ ከ Aries፣ Taurus፣ Gemini ብለን እስከ Pisces ድረስ ብዙ ጊዜ ለሰዎች ነው። አይ አገርም ኮከብ አለው። አንዱ እሱ ነው በዋና። ስለዚህ ነው የኢትዮጵያ ኮከብ እንደውም አናቱ ላይ፣ የመጽሐፉ አናቷ ላይ ድቅቅ ብላ Aquarius የኢትዮጵያ ኮከብ ነው። የኢትዮጵያ ኮከብ Aquarius ነው ወይም ደግሞ ደለዊ ንፋስ ነው። እንግዲህ መጽሐፉ ስለ astronomy ነው፣ ስለ astrology ነው፣ ስለ ሀገር። ከ astrology የትኛው ክፍል ውስጥ ነው? Astrology ደግሞ ብዙ ዘርፎች አሉት። Medical astrology አለ፣ natal astrology አለ፣ financial astrology አለ፣ synastry ም የሚባልም አለ፣ የሰዎች compatibility የሚያጠና። ከዛ ውስጥ mundane astrology የሚባለው ነው ስለ ሀገር ጉዳይ። እና ትንሽ ለየት ያለው ነገር ለሰው ምን ነበረ? አገር ኮከብ አለው ወይ
ትልቅ ጥያቄ ነው።
እና እሱ ነበር። እና ሌላው ሁለተኛው ነገር ደግሞ አገር ብቻ ሳይሆን ዘመንም ኮከብ አለው። ትልቅ ዘመን በየ2000 ዓመት የሚመጣ፣ እንደዚህ 25,000 ዓመት ጠቅላላ የሚፈጅ የሚዞር፣ በየ2000 ዓመቱ ደግሞ የሚዞር ዘመንም አለ። ያ ዘመን ደግሞ ገብቷል። አሁንም በአጋጣሚ ያ ዘመን Aquarius ነው። ያለፈው 2000 ዓመት ክርስቶስና ማርያም የገነኑበት ዘመን 2000 Pisces ነበረ። እሱ አካሄዱ በተገላቢጦሽ ነው። አሁን ደግሞ የ Aquarius ዘመን ገብቷል። Aquarian Age ይባላል። ኢትዮጵያ Aquarius ነች። ዘመኑ የ Aquarius እንትን ነው። ስለዚህ I think ለኢትዮጵያ ዳግም ልደት አይነት ነው።
ሁለቱ አንድ ላይ ሲሄድ።
አዎ። እና እንግዲህ ከነ ማስረጃዎች፣ ሌሎች ብዙ ማስረጃዎችም እነ ፍቅር እስከ መቃብርን፣ ኢትዮጵያ ከጣሊያን ጋር ያደረገችውን ጦርነት፣ በሁለተኛው ዓለም ጦርነት መጨረሻ ስለ እስራኤል እንዲህ እንዲህ የመሳሰሉ ነገሮችን እየጠቀስኩ ባለፉት 2000 ዓመታትም ፈዛ የቆየችው ኢትዮጵያ ማሟጠጫ ወሯ ላይ ስለነበረች ነው ዙሪያውን ሄዶ በዛ ምክንያት ነው። እና አሁን ደግሞ በሰው ላይ በምን ምክንያት እንደሆነ ባንረዳውም unconsciously የተነቃቃ ነው፣ excited የሆን ነው በዚህ ምክንያት ሳይሆን አይቀርም። እንዲህ እንዲህ የሚል ሀሳብ ያለው ነው።
መልካም።
ሁለተኛው ፍካሬ ግን ያንኑ አስፋፍቶ ሰው እግረ መንገዱን ግን ስለ ራሱ ባህሪ ማወቅ ፈለገ። እኔ ዓላማዬ ስለ ኢትዮጵያ መናገር ነበርና ፍካሬ ኢትዮጵያ ደግሞ በአብዛኛው ይሄ ስለ ሀገር ነው። ያኛው ደግሞ ሰዎች በዛው ማወቅ ስለፈለጉ የተብራራ የሰዎች ባህሪ ነው። ከ Aries እስከ Pisces ድረስ የእያንዳንዱን አብራርቻለሁ።
ብዙ ሰዎች አውደ ነገስት የሚባለውን መጽሐፍ ያጠራልን መጽሐፍ ነው ይላሉ። የኢትዮጵያ ኮከብ የሚለው መጽሐፍ እና
የኢትዮጵያ ኮከብና ፍካሬ። እሺ።
አዎ። እና የምር ያንን ለማጥራት ታስቦ ነው የተጻፈው ወይስ አነሳሱ እንዴት ነበር?
ሀሳቡ well እኔ ያጠናሁት አንዱ መጀመሪያ ያየሁት ትንሽ ልጅ ሆኜ አውደ ነገስት ነው። አውደ ነገስት መጽሐፍ በነገራችን ብዙ ሰው ቤት ተደብቋል። ብዙ ሰው ቤት አለ። ሰው እንትን ያደርገዋል እና ያንን አይቻለሁ። ያንን ሳይ ሌሎች እንትኖችን ለመመርመርም ተነሳስቻለሁ። ከዛ በኋላ ሁለተኛ ደረጃ ሆኜ የ astrology እንትን ሀሳብ እንዳለ በኋላ እንደውም መጽሐፍም አግኝቼ ከዛው ገና high school ሳልወጣ አንብቤ ያለው እና ከአውደ ነገስት ጋር እንግዲህ ያለው ነገር ልዩነቱ ያኛው በጣም አነስተኛ ነው። አንደኛ አነስተኛ ነው፣ ሁለተኛ በጣም ግምት የግምት ነው። የዚህ ሊሆንም የሚችለው ብዬ እንትን ብለው ጥናቶች አልተጨመሩበትም። ድብቅም ስለሆነ ለማሻሻል በግልጽ ለማስተማር ስላልተቻለ ይመስለኛል። ባለፉት ብዙ ዓመታት ይሄ እውቀት እንትን ሆኗል። ከሃይማኖት ጋር በተገናኘ ሰዎች ሀሳባቸው ወደ ሌላ እንዳይበትን በሚል እንትኑ ድብቅ ሆኗል። እንደ occult ሆኗል። Occult ማለት ድብቅ ሳይንስ ሆኗል እና ከአንዱ አንዱም ሲዘዋወርም በድፍን ነው እና ስህተቶችም ግልጽ ስህተቶች ራሳቸው ይራባሉ። ሌላው ነገር ደግሞ በጣም ቁንጽል ነው። ቁንጽል ነው፣ እንደዚህ ይሆናል እንደዚህ ይሆናል ነው የሚለው እና ጥንቃቄም የለውም። ሳይንሳዊ አይደለም። ነገሮችን በየጊዜው የሚያዳብር አይደለም። የተደበቀ ስለሆነ የሚጠይቅ ሰው የለም። አየሽ እና ያንን ፍልፍል አድርጌ እኔ ያው ነገሩ በባህላችን ለረዥም ዘመን ይሄ እንትኑ መኖሩ ትልቅ ነገር ነው፣ ግን ማሻሻል አለብን። ከዛ ውስጥ ያደረኩት አንዱ ነገር ይሄ መሰረታዊ የሆነ ምክንያት ያለው እውቀት ይሄ ነው። ሌላው ግን ሌላውን በጥንቃቄ መውሰድ አለብን ብዬ ነው። ያ ብዙ የሚያሳምን ነገር የለውም። አንዳንዱ የሚያስፈራ ነው። ትሰበራለህ፣ ትቆረጣለህ፣ ምናምን ትሞታለህ፣ በ27 ዓመት ትሞታለህ፣ አትሞችም፣ ተፈረስ ወድቀሽ እግርሽ ይሰበራል ይልሻል። አዲስ አበባ ሆነ ፈረስ ላይ የምትወጭበት አጋጣሚ ብዙ ብዙ አይደለም እና እዚህ ድብስብስ ስላለ ሰው ፍርሃት ያሳደርብሻል ስታነቢ እና ብዙ የሚያሳምንም ነገርም ምንም አሳማኝ ነገር ጥቂት ጥሩ ነገር ጥቂት አሳማኝ ነገሮች አሉ። ብዙዎቹ ግን የተደበቀበቁ ናቸው እና ያንን እንግዲህ ይሄኛውን እንደዚህ ሳረግ አሃ ለካ astrology ማለት ይሄ ነው። People start saying there's nothing wrong with that፣ እንትን የለውም እውቀት ነው። Even ጥብቅ ሃይማኖተኛ የሆኑ ሰዎች እኔ ራሴም ከሃይማኖት ብዙ ጋር ጥል የምጣላም ሰው አይደለሁም እና ብዙ ጥብቅ ሃይማኖተኞች ራሳቸው እግዚአብሔርን የሚጻረር ነገር የለውም። አንደኛ ብዙ ጥቅም አለው፣ ሁለተኛ በጣም አሳመናቸው። እንዲህ አይነቱ ሰው እንደዚህ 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 okay ሲያዩት እና አንዳንዱ ሰው ደግሞ ይታረቃል። ደውለው የነገሩኝ ሰዎች አሉ። ከእህቴ ጋር ከአክስቴ ጋር እንደዚህ እንትን ታረቅኩ። ለምን? አሀ እሷ እኮ ወዳ አይደለም አላወቅኩም ነበር። እንዲህ የምታደርገው ለካ ለክፋት አይደለም፣ ለካ ባህሪዋ ነው። እና በዚህ ምክንያት ከዛ ጋር ሰው ሲያነጻጽረው ተመለሰ። እንደውም ሰው ጥሩ ነው ብሎ ተመለሰ።
በጣም ቆንጆ። አሁን ደግሞ ትንሽ ከትዳር ጋር አገናኝተን እናውራና ወደዛኛው እንመለሳለን። አንድ ኮከብ ለአንድ ትዳር አንድ ኮከብ ከዚህ ኮከብ ጋር መሆን አለበት የሚባል እሳቤ አለና ይሄ ምን ያክል እውነትነት አለው? የምር ለትዳር የሚፈላለጉ ኮከቦች አሉ ወይ?
ጥሩ። እንደውም መሸጋገሪያውም አብሮ እዚሁ አውደ ነገስቱ ላይ የነበረበት አሁን ከድሮ ጀምሮ የሰው ስጋት ምንድን ነው? ከበደና በቀለች ቢጋቡ ይሳካ ይሆን ወይ? ፍርሃት ገና ሲጀመር። ሌላው ነገር ደግሞ ምንድን ነው? አንዱ አሁን እኮ ትዳርሽ ነው። ትዳር ለምን አንዴ ወስነሽ ከገባሽበት በኋላ፣ ሌላው ደግሞ ሙያ ነው። እዚህ ውስጥ ሙያ ውስጥ ገብቼ ሊሳካልኝ ይችላል ወይ፣ ደስተኛ ልሆን ይችላል ወይ ምናምን ነው። እና በትዳር የነበረው እንትን አውደ ነገስቱ ጋር ያለው የመጀመሪያ እንትን ብቻ ነው። ምንድን ነው ስሙ? ይሆናል አይሆንም፣ ሀብት የሚያገኙ ናቸው አይደሉም፣ ሰላም የሚያገኙ ናቸው አይደሉም፣ ልጆች ይወልዳሉ አይወልዱም፣ ለመወሰን ነው። ቀጥሉ ወይም ይሄ ትዳር ይፍረስ ወይም ይቀጥል የሚል እንትኑ አለና ግን በጣም ቁንጽል የሆነ፣ በጣም የታፈነ፣ ምናልባትም ደግሞ እንዲህ አይነት እንትን ያው አደጋ ሁሉ አለው። ግርድፍ ነው። እንደው እንደዚህ እንደዚህ ፊደሉን ይደምሩ ምናምን ያደርጉና አይሆንም ይሆናል። ግን የሰው ልጅ ግን ጥያቄው ግን ተገቢ ነው። ማናችንም እንጨነቃለን። እዚህ ሙያ ውስጥ ገብቼ ስኬታማ እሆናለሁ ወይ? ለምን አንድ ሙያ ውስጥ ገባሽ ማለት አሁን እንኳን መገላበጥም ይቻላል። በተለይ በድሮ አንድ ዘላቂ ህይወትሽን ሙሉ የምትሄጂበት ስለሆነ፣ ትዳርም አንዴ ከገቡበት እና ሰዎች ማሰባቸው በአውደ ነገስቱ ትንሽ ያለችው አንተ ነች። በ astrology እሱ ጋር እንምጣ አይደለ? በ astrology እንግዲህ በልዩ ልዩ framework ኦች ጋብቻን ማማከር ትችያለሽ። ማለት ስለ ጋብቻ ማወቅ ትችያለሽ፣ ስለ ሁለት ሰዎች። Numerology ራሱ ስለ ቁጥር ይሄ የሰው ልጅ በ vibration እንደዚህ በሚሰራው numerology ራሱ compatibility ን ያጠናል። ሌላው ሃይማኖት ነው። ሌላው ደግሞ ሳይኮሎጂ ነው። በ astrology ያለውን ምን ይባላል? የ compatibility ጥናት ነው። ቅድም አንስቼልሽ የነበረ ስለ ሀገራት፣ ስለ ፖለቲካ፣ ስለ ምርጫ ምናምን የሚያጠና የ astrology ክፍል mundane astrology ይባላል። ከሕክምና ጋር ያለው medical astrology ይባላል። Natal astrology፣ financial astrology እንደዚህ ተብሎ department ኦች አሏቸው። የጋብቻ ሁኔታ ሌላ ደግሞ አብሮ የሽርክና ምናምን እንደዚህ synastry ይባላል። Synastry ይባላል። በሁለት መልኩ ይሄዳል። አንደኛው በ sun sign ኦች ብቻ፣ ማለት በ12ቱ ፀሐይ የት ነበረች በሚለው ከ Aries እስከ እንትን ባለው። ያ ምን ያደርጋል መሰለሽ? Aries ከ Aries፣ Aries ከ Taurus፣ Aries ከ Gemini ይልና Aries ከ Pisces ይቀጥልና ደግሞ Taurus፣ Taurus ከ Taurus፣ Taurus ከ Gemini እያለ ስንት አይነት ጥምረቶች አሉ? 178 አይነት ጥምረቶች አሉ።
ሁሉም የሚሰሩ ናቸው።
አዎ፣ የአንዱን ከአንዱ፣ የአንዱን ከአንዱ፣ አዎ ማድረግ አሁን ይሆናል ሳይሆን Aries ከ Aries ሲጋቡ እንዴት ነው የሚሆነው? Aries ከ Taurus ሲጋቡ ሁለት አይነት ነው። Aries ወንድ ሲሆን Taurus ዋ ሴት ስትሆን፣ ወይ ደግሞ Taurus ኡ ወንድ ሆኖ Aries ዋ ሴት ስትሆን፣ እንዲህ እንዲህ እያለ 178 አይነት እንትኖች ይወጣሉ። እርግጥ ይሄ ሰፊው እንትን ምንድን ነው በግርድፉ በ sun sign ብቻ። ሁለተኛ አይነት ደግሞ የ chart comparison ነው። ያንቺ chart ይወጣል። Sun ሽ ብቻ ነው Libra እንጂ Moon Mercury የት ነበረ፣ Venus፣ Mars እንደዚህ እያለ እስከ Pluto ድረስ። የዛኛው ሰው ደግሞ ይወጣል። ያንቺ እንደዚህ ወጣ፣ sun ሽ Libra ነው። የዛኛው ሰው ደግሞ ይወጣል የወንዱ። ከዛ እንደዚህ ተብሎ ለእያንዳንዱ እንደዚህ በገንዘብ መስክ ላይ፣ በምግብ ላይ፣ በልጆች ላይ፣ በስራ ላይ ያላቸው እንትን ምን ይመስላል? ከዚህኛውም ደግሞ ከወንዱ ደግሞ አምጥቶ ወደዚህ ይሰራል። ይሄ የ chart comparison cast ይደረግና ይሄ ለእያንዳንዱ ግለሰብ የሚሰራ ነው፣ ለሁለት ሰዎች የሚሰራ ነው። ያኛው እንዳልኩሽ compatibility ው ግን መናገር ይቻላል። 178ቱን አውጥቶ መናገር ይቻላል። 178ቱን ደግሞ ማሳጠር፣ ሲያጥር ደግሞ ሰባት ይሆናል። ሰባት ይሆናል ማለት የ 0 ዲግሪ አለ። ይሄ የተመሳሳይ ኮከቦች ነው። Aries ከ Aries፣ Taurus ከ Taurus ምናምን የ conjunction ይባላል። ከዛ 30 ዲግሪ አለ። እነዚህ እንደ እህትና ወንድም፣ ባልና ሚስት ከሆኑ እንደ እህትና ወንድም፣ እንደ ታላቅና እንደ ታናሽ የሚታዩ ሰዎች ናቸው። 30 ዲግሪ ለምሳሌ Gemini እና Cancer፣ Virgo እና Libra። ከዛ 60 ዲግሪ አለ። ያ semi sextile አለ፣ ይሄ sextile ነው። ከዛ 120 ዲግሪ አለ፣ trine ይባላል። Trine ለምሳሌ ኃይለ ሥላሴና እሳቸው ሊሆናቸው ሚስታቸው መነን Aries ነች። ይሄ trine ይባላል። ከዛ ይሄ 150 አለ። እነዚህ 150ዎቹ ብዙ ጊዜ ስራ ቦታ የሚገናኙ ባልና ሚስቶች ናቸው። 180 አለ፣ polar ነው። እንግዲህ በጋብቻም በሽርክና ልክ polar ኡ አሁን እንትና አሜሪካ እንትን ካማላ ሃሪስ Libra ነች። የመረጠችው running mate ቲም ዎልትስ Aries ነው። እነዚህ polar ናቸው፣ 180 ዲግሪ። ስለዚህ ሰባት ሆነ ማለት ነው። ከ0፣ 30፣ 60፣ 90 square አለ፣ የዘነጋሁት square አለ። 90፣ 120፣ 150፣ 180 በሰባት። ይሄ ትልቁ በሰባት ሊታይ ይችላል። ያኛው ዝርዝር እሱ አስተማማኝ እንትን ብዙ ጉዳዮች የሚታዩበት ነው። አሁን ቀላሉ ጋር እንምጣ። ይሄኛው ባለሰባቱ ወይም 178ቱ ጋር እንምጣ። አንዱ ስህተት አሁን አውደ ነገስት ጋር እነዚህ እንትን አይጣጣሙ፣ እንትኑ ይሞታል። ይሄ አደጋ አለው። በዚህ በ astrology ም ደግሞ አሁን በችኮላ Aries ከ Taurus አይስማሙም፣ Gemini ከ Capricorn አይሆንም፣ አንድ ላይ አይኖሩም። ይሄ ስህተት ነው። በዓለምም ላይ የታየው ይሄ ቅድም የጠቀስኩልሽ 178ቱም አይነት compatibility አለ። ሰዎች ይኖራሉ። Aries ከ Taurus ቤካም እና ሚስቱ ማለት ናቸው። ቤካም እና ሚስቱ፣ ሚስቱ Aries ነች፣ እሱ Taurus ነው። Square ከባድ ነው፣ ትንሽ እንትን ያንገጫግጫል ይባላል። 90 ዲግሪ። ቴዎድሮስ ካሳሁን ካንሰር ነው። ባለቤቱ አምለሰት ሙጬ Aries ነች። አብረው ይኖራሉ። አይነቱን ነው የምትገልጪው እንጂ የማይሆን እነዚህ ከዚህ ጋር የማይሆን የሚባል ነገር የለም።
ስለዚህ ሁሉም ኮከቦች ይጣጣማሉ።
ሁሉም ኮከቦች ደረጃቸው አኗኗራቸው ነው እንጂ አሁን Capricorn ከ Capricorn ሊገባ ይችላል። ግን ምንድን ነው የሚሆነው? ጥሩ ጎኑ practical ስለሆኑ፣ ተግባራዊ ስለሆኑ በሀብት በንብረታቸው በልጆች አስተዳደግ ጥሩ ይሆናሉ። ትንሽ የሚቀራቸው ነገር ምንድን ነው? ቤቱ ፍዝዝ ይላል።
ትዳር የቤተሰብ መሰረት ነው። ስለ ትዳር መማከር፣ ማወቅ፣ መሰልጠን ደግሞ ብልህነት ነው። መልህቅም በአይነቱ ለየት ያለ ላላገቡ ሰዎች ስልጠናን አዘጋጅቷል። ስልጠናውም ነሐሴ 20 ይጀምራል። ወጣቶች ወደ ትዳር ህይወት ውስጥ ከመግባታቸው በፊት ራሳቸው ላይ በምን መልኩ መስራት አለባቸው? ትዳር ምንድን ነው? ስለ ትዳር ምን ማወቅ ያስፈልጋል? እንዲሁም ደግሞ ሌሎች ጠቃሚ ሀሳቦችን የያዘ ስልጠና ነው። ዘውትር ሰኞና አርብ ከምሽቱ 12 ሰዓት እስከ 2 ሰዓት ድረስ መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 ስልጠና ይሰጣል። በ09 70 70 40 50 በመደወል ይመዝገቡ። መልህቅ ለጤናማና ስኬታማ የፍቅርና የትዳር ህይወት።
እና 178ቱም አይነት ግንኙነቶች አንዱ ከአንዱ ጋር አይነቱ ምን አይነት ይሆናል? እርግጥ ከባድ የሚሆን አለ፣ ፍጭት የሚበዛበት ክርክር የሚበዛበት ይሆናል። ያ ፍጭትና ክርክር እንደ ሁኔታው ነው። ሰው ራሱን ማዳበርና መግባባቱ ካለ መቻቻል እና እንዲህ የግንኙነቱን አይነት መግለጽ ይቻላል። ሰው ደግሞ ያን የሚያስቸግረውን ነገር ደግሞ የሚፈታበትንም መንገድ ማስተማር ይቻላል። ሰው እንዲተዋወቅ ነው። አሁን Scorpio እና normally በነገራችን ላይ ባጭሩ ቀላሉ ነገር ንፋስ፣ እሳት፣ መሬትና ውሃ ተብሎ ይከፈላሉ element ኦች። ቀላሉ እንትን ጥሩ smooth የሆነ የሚባለው ፍስስ ያለ ግንኙነት የሚባለው እሳት ከእሳቱ፣ መሬት ከመሬቱ፣ ውሃ ከውሃው፣ ንፋስ ከንፋሱ ሲሆን ነው አንደኛው። ይሄ በጣም ተመሳሳይ ስለሆኑ ምንም ችግር አይኖርባቸው። ሁለተኛ አይነት ደግሞ እሳት ከንፋስ እና መሬት ከውሃ፣ ይሄ አልሚና ለሚ ይባላሉ። አሁን እነዚህ ጋር ከሞላ ጎደል እንግዲህ sun sign ኡን ብቻ ካየን ነው ከሞላ ጎደል ችግር የለም። ሌሎቹ ጋር ግን ትንሽ ፍትጊያ ይኖራል። ያንን ደግሞ እንዴት እንደሚያልፉት ማወቅ ነው።
ጥሩ ነገሩ describe ታደርጊዋለሽ፣ ነገሩን ትገልጨዋለሽ። ከዛ በኋላ ችግር ሲገጥማቸው የሚያደርጉት እንግዲህ የ astrology practitioner ኦች የሚያደርጉት አንዱን ከአንዱ ጋር ያነጋግራሉ። ችግሩ ሊሆን የሚችለው ይሄ ነው ምናምን ይላሉ። ሂላሪ ክሊንተን እና አሁን ሂላሪ ክሊንተን እና ቢል ክሊንተንን ብትወስጂ ቢል ክሊንተን እንትን Leo ነው፣ እሷ እንትን ነች፣ Scorpio ነች። አሁን ይሄ ውሃና እሳት እንትኑ ትንሽ ያዝ ያደርጋል። እንደገና 90 ዲግሪ ነው። ምንድነው ትንሽ ፉክክር ሊኖር ይችላል። ሁለቱም fixed ናቸው፣ ቋሚ ኮከቦች ናቸው። አንዱ የሚሯሯጥ አንዱ ደግሞ ረጋ ብሎ እንትን ተመሳሳይ አላቸው። አየሽ አሁን አንዱ ለአንዱ መልቀቅ ነው። ቢል ክሊንተን ውድድሩን እንትን አደረገ። ለእሱ ከለቀቀች በኋላ እሷም ከኋላ ሆና ብዙ ስራ ስትሰራ ነበረ። አሁን አየሽ አሁን ሁለቱም ተፎካካሪ ናቸው አላልኩሽም? እሷም ስልጣን እንትን ማለት አማራት። እኔ በቃ አንዱ ለአንዱ መተው ነው ያለሽ እድል ተመሳሳይ ሆና። Cardinal sign ኦችም አሁን ለምሳሌ Aries ና ካንሰር ስታደርግ ስታያቸው ሁለቱም መሪ ኮከቦች ናቸው። ሽሚያ ይኖራል። ስለዚህ አንዱ ለአንዱ አንድ ጊዜ መልቀቅ እንግዲህ ያለሽ አማራጭ አየሽ፣ የስራ ክፍፍልሽ እንትን ከሆነ ያለሽ እንትን አንድ አይነት ከሆነ ባህሪሽ አንድ ጊዜ አንተ አንድ ጊዜ እኔ እየተባባሉ መሄድ ይሄ ነው እንግዲህ የሚፈታው እንጂ በጭራሽ ይሄ ኮከብ ከዚህ ጋር አይሄድም የሚባለው ነገር አደጋ አለው። የትኛውም በጣም ተቃራኒ የሆኑ ኮከቦች አብሮ ሲኖሩ ይታያል። እንደውም ተቃራኒ ነው አብሮ የሚስማማው። ቦብ ማርሌ Aquarius ነው፣ ሚስቱ Leo ነበረች። በሰላም ነበር የሚኖሩት። እነዚህ ተቃራኒ 160 ዲግሪ ምንም የማይመሳሰሉ ኮከቦች ናቸው። እና ተጠናንቶ ተዋውቆ መቀጠሉ ነው እንጂ እንደውም ከመስማማት ይልቅ አለመስማማት ነው ጥሩ። የተለያየ ባህሪ ስትይ ነው አንዱ አንዱን የሚደጉመው እኮ ለዚህ ነው። ጉለት ነው እንደውም ሰዎችን የሚያስተባብረው። እኔ ጉለት አለኝ፣ እሷም ጉለት አላት። የእሷን ጉለት እሞላዋል፣ የኔን ጉለት ትሞላለች። ተመሳሳይማ ከሆንን እንደውም አብረን መክነፍ ነው የሚሆነው። አንድ ጥሩ ምሳሌ ልንገርሽ። እንደውም ከተመሳሳይ ውስጥ ከ Capricorn የማውቃቸው ጓደኞች ነበሩ። ተጋብተው ቤታቸው ጭር ይላሉ። ሁልጊዜ ሰው መጥራት አለባቸው። ለምን? አንድ አይነት ስለሆኑ አንዱ ለአንዱ እንትን አይልም። ግን ጥሩ ነበር ትዳራቸው። ሌላ ከአንድ ሰው ጋር ስናወራ ስንጫወት ያወቅኩት ነው። In fact ከአንድ ሰው ጋር ከአንዲት ሴት ጋር እያወራን አባቴም እናቴም Sagittarius ናቸው አለች። እንዴ ታዲያ ብቻቸውን አድራቸው አታውቁም አልኳት። ብዙ ጊዜ ሻንጣቸውን ይዘው ሁለቱም ይበራሉ አለች። አሁን አየህ ልክ ተመሳሳይ ስታይ okay ሂዱ፣ ሻንጣ Sagittarius ባህሪ ሻንጣውን እየያዘ መብረር ነው። ወደዛ ይሄዳል፣ ወደዚህ ይሄዳል፣ ላሊበላ ይሄዳል፣ ዋሽንግተን ይሄዳል። የዟሪ እንትኖች ናቸው በደንብ አድርገው። እንደውም ትንሽ ጉዞ አይደለም የሚጓዙት ረጃጅም። አሁን ጥሩ ተመሳሳይ ናቸው ይሁን፣ ነገር ግን ሰውየው ሻንጣውን ይዞ ላሊበላ ሲሄድ ወይም አክሱም ጽዮን ሲሄድ ወይ ዋሽንግተን ሲዞር አንቺ ቁጭ በይ፣ አንቺ ደግሞ ስትነሺ ሰውዬው ይቀመጥ። መተዋወቅ ነው ባህሪ። አየሽ፣ ተመሳሳይም ስንሆን በጣም ተቃራኒም ስንሆን አንዱ የአንዱን ባህሪ ማጥናት ማወቅና መከባበር ካለ ማንኛውም ኮከብ አብሮ ሊኖር ይችላል። ልዩ ግን አኗኗሩ ግን ይለያያል። የአንዱ ቤት ይደምቃል፣ የአንዱ ቤት ድብልቅልቁ ይወጣል። አንድ እንትን ምሳሌ ደግሞ Capricorn እና ለምሳሌ Scorpio የሚያስቀና እንትን አላቸው። አንዱ ውሃ ነው፣ አንዱ መሬት ነው። 3 ሰዓት ላይ ሁል ጊዜ መብራት ይጠፋል። ጠዋት 11:30 ላይ ይነቃሉ። ስርዓት የሚይዝ አይነት አይነት አየሽ፣ አይነት አይነት ይኖረዋል እንጂ ሁሉም ኮከብ አብሮ መኖር ይችላል። የትዳሩ አይነት ግን የተለያየ ነው። ቀለሙ የተለያየ ነው የሚሆነው።
ስለዚህ በዘልማድ ነው ማለት ነው ኮከቤ ከዚህ ሰው ጋር አልገጠመም የሚባለው።
እውነታ ግን አለው። አንስማማም ማለት ነው። አንስማማም ማለት ነው። ወድ ካልተስማሙማ በቃ ትዳር ውስጥ አልገቡም። ትዳር ጋር ስትሄጂ ነው። ትዳር ጋር የሚያግባባቸው ነገር አለ ማለት ነው።
ስለዚህ እዛ ጋር ጥንቃቄ። ነገር ግን ሰዎች ያ ግን እውነት አለው፣ ኮከባችን አብረን የምንሄድ አይደለንም ነው። የትዳሩ ግን አብረው ሄደዋል። ባይስማሙ ኖሮ አይጋቡም ነበር። በተለይ በአሁኑ ጊዜ በድሮ ሳይተዋወቁ ነው የሚጋቡት። ፍርሃታቸውም ጥሩ ነው። ነገር ግን ይሄ በልማድ የሚባለው ኮከባችን አይገጥምም ማለት እሱ ምንም ስህተት የለበትም። ከዚህ ጋር አይጋጭም። እንዲህ የምትግባቢ ሰው አለ። እኔ አሁን ከአንቺ ጋር አሁን ትላንትም አስቀድመን ቀጠሮን ስንይዝም አሁን ስንል ሰላም። ከአንዳንዱ ሰው ጋር ግን በቃለ መጠይቅ ልንገርሽ፣ ከአንድ ጋዜጠኛ ጋር ልንደባደብ ሁሉ ነበር። አልሳካም ብሎ 6 ወር ምናምን ነው የፈጀው። ስንተያይ እሱ ምን ደሙ ይፈላል፣ እኔም ደም ይፈላል ሳየው። ይሄ ውሸት የለውም። ያበራረቅ ነው። ምን እንትን አለሽ። አሁን ካማላ ሃሪስ ከቲም ወልትስ ጋር ኮከባቸው እንደሚሄድ ምንም ጥርጥር የለውም፣ ይስማማሉ። ከእንትና ጋር ግን አንድ ምንትን ቢሆኑ እኔ አብረው running mate የሚሆኑ አይመስለኝም። ለምሳሌ ከዶናልድ ትራምፕ ጋር ያ ሀሳብ አለ። ማትስማሚ ከሆነ ችግር የለውም። ብዙ እኮ ጊዜ አብረሽ አታሳልፊም አለ። ያ ምንድን ነው? ብዙ ነገራችን አይስማማም አንግባባም ማለት ነው እና አይጋጭም።
መልካም እሺ፣ ወደ መጨረሻዎቹ ሀሳቦች እንሂድና አሁን ለምሳሌ ሊብራዎች ሁሉም ባህሪያቸው አንድ አይነት ነው ወይ? ወይም ደግሞ ካፕሪኮኖች በአንድ አይነት ወር ላይ የተወለዱ ሰዎች ሁሉ ባህሪያቸው ተመሳሳይ ነው ማለት ይቻላል ወይ?
ልክ ነሽ። ይሄም አንድ መሰረታዊ ሁል ጊዜ የሚነሳ ጥያቄ ነው። ነገሩ ምንድን ነው? የሰውን ልጅ 12 ቦታ መክፈል ነው። ከፍሎ በዚህ ከዚህ ወር የተነሳ የተወለደው እንዲህ አይነት አጠቃላይ ባህሪ ያሳያል። ያ 100% አይደለም፣ 70% ያህሉ ነው። ላያያዝም ቀላል ስለሆነ ነው እንጂ ዝርዝር ጉዳይ አለ። አንቺ ሊብራ ሆነሽ ብዙ ሊብራዎች አሉ። ሐዲስ ዓለማየሁ ሊብራ ነው። ጥላሁን ገሰሰ ሊብራ ነው። ተስፋዬ ገሰሰ ሊብራ ነው። ካማላ ሃሪስ ሊብራ ነች። አንቺ ሊብራ ነች። ማርጋሬት ታቸር ሊብራ ነች። እናንተ ሁላችሁ ሙሉ በሙሉ አይደለም ተመሳሳይ፣ አንድ 70% ያህል ተመሳሳይ። አሁን አንቺና ካማላ ሃሪስ ብዙ ልዩነት የላቸው። ፈገግታችሁ፣ የፊታችሁ አወራረድ ምናምን ያው ጀመርሽ መሳቅና እሷ ትስቃለች። ሊብራ ፈገግታ ነው እና ሙሉ በሙሉ ግን አንድ ናቸው አይደለም። 30 40% ያህሉ ሌሎች ዝርዝር ነገሮች አሉ። ይቺ በፀሐይ በጣም የጎላ ባህሪ ለማነጻጸር ነው እንጂ አሁን ከእንትን እኮ ስታይ አሁን ምንድን ነው ለምሳሌ የቻይና ሰው፣ የቻይና ጥሩ ምሳሌ ነው። አሁን አንዱ ቀልድ እንደውም ቻይና ሄደ ሌባ ሰርቆ የቱ ነው ሲሉ የሚባለው፣ ቻይና መጀመሪያ ስታይ ኮሪያንም መጀመሪያ ስታይ ሁላቸውም አንድ አይነት ናቸው። እንደዚህ ውሰጂው። ለምሳሌ ሊብራዎች ስታይ መጀመሪያ ስታያቸው አንድ አይነት ናቸው። ከዛ ጠጋ ብለሽ ስትይ ግን ውስጥ ዝርዝር ውስጥ ስትገቢ ግን ልዩነቶች አላቸው። ልዩነቶች አላቸው። ተስፋዬ ገሰሰና አሁን ጥላሁን ገሰሰን ብታይ ተስፋዬ ገሰሰ typical የሆነ ያለመጨነቅ የመሳቅ እንትን አለ። ጥላሁን ገሰሰ ውስጥ ግን ትንሽ ቅሬታ፣ ቁጣ እና ሐዘን አለ። ትንሽ ትልቁ ለማልቀስ ይፈልጋል። ቁጡም ቁጡም አለ። አየሽ ስንትን ውስጥ ስትገቢ ሌሎች እንትኖች አሉ። በፀሐይ ባህሪ ብቻ ነው እንጂ የሜርኩሪ፣ የ Moon፣ የቬነስ ምናምን እነዚህ ሌሎች ባህሪዎች ሲመጡ ልዩነቶች ይመጣሉ። እንደዚህ ነው። የአንድ ሀገር ሰው የዚህ ሀገር ሰው እኮ ተጫዋች ነው ምናምን፣ የዚህ ሀገር ሰው በጣም ሰራተኛ ነው፣ ጀርመኖች በጣም ጠንካራ ናቸው። ግን ሁሉም አንድ አይደሉም። ጀርመኖች ግዙፍ ነው፣ አጫጭርና እንትን የሆነ ሰው አለ እና ግን ግርድፍ ግርድፍ በሆነ መልኩ በደንብ ያሳይልሻል። ሙሉ በሙሉ አንድ አይነት ናቸው ግን አይደለም።
መልካም።
ለምሳሌ እኮ ድሃ ድሃ ስኮርፒዮ አለ። ምንም የሌለው። የዓለም ትልቁ ቢል ጌትስ ደግሞ ቢል ጌትስም ስኮርፒዮ ነው እና ልዩነቶች አሉ። ግን የባህሪ የቁመና እንደዚህ የመሳሰለው ነገር በሰፊው ስታዩ ተመሳሳይነት አለ።
በጣም መልካም። ወደ መጨረሻችን ጥያቄ እንሄዳለን።
ወደ መጨረሻ ጥያቄ፣ እሺ።
ሰዎች እንዴት ኮከባቸውን ሊያውቁት ይችላሉ?
እርስዎም ደግሞ መጽሐፎት ላይ ደግሞ የብዙ ታዋቂ ሰዎችን ኮከቦችን ዘርዝረው ነበርና እነዛ እንዴት ሊያገኟቸው ቻሉ?
የውጭ ሀገር ስመጥሮች፣ famous personalities ብለው እንትን የሚሉት በ astrology ለማስተያየት እንዲመች አሁን የማይታወቁ ሰዎችን ከጠቀሽ፣ አሁን በትንሽ local እንትን ውስጥ ከጠቀሽ ሰው ባህሪውን ለማየት ይቸገራል። ግን የጋራ በብዙ የሚታወቅ ሰው ከሆነ ያን ባህሪ ለማየት ስለሚረዳ ያው list ያደርጋሉ። በባህላቸው የ astrology መጽሐፎች list ያደርጋሉ። አነስተኛም ከፍተኛ ብዙም። አሁን ችግሩ የውጭዎች ችግር የለውም አለ። ከዘፋኞች፣ ከፖለቲካ ሰዎች፣ ከንግድ ሰዎች፣ ከሰዓሊዎች፣ ከፈላስፋዎች አለ የውጭ። ስለዚህ እነሱን እየመረጥኩ ወሰድኩ፣ አልቸገረኝም። ችግሩ የነበረው የኛ ሀገር አንደኛ ቀድሞ የተሰራ ነገር የለም። በዓለም እንትን ራሱ የሚታወቁት ሁለት ሰዎች ብቻ ናቸው። በእንትን በሌሎች የ astrology መጽሐፍት ላይ ሁለት ኢትዮጵያውያን ይጠቀሳሉ ተደጋግመው ሰፋ አድርገው ሲሉ ገምቺ እነማን እንደሆኑ፣ ኃይለ ሥላሴና አበበ ቢቂላ። ሁለቱ እንትን ሁለቱም በአጋጣሚ ሊዮ ናቸው። ሌሎች መጽሐፍት ላይ የለም። በቃ እነዚህ ሁለት ሰዎች ብቻ ናቸው። ምን አደረግኩ? አንደኛ የሰዎች እንትን ቁጥር ዓመተ ምህረት የመያዝ እንትን አንዴ ከያዝኩ፣ አሁን እያረጀው ስመጣ ነው እንጂ አንዴ እንትን ካደረግኩ አልረሳም። አሁን ትላንትና 311 ምናምን ሶስተኛው ስትይኝ በቃ ችግር የለውም ይዣለሁ። አሁንም ነገሩ ደህና ነኝና ገና ዘጠነኛ ክፍል ተማሪ ሆኜ የስብሐት ገብረ እግዚአብሔርን የቃለ መጠይቅ አንድ የካቲት መጽሔት ላይ የካቲት ነው የተወለደው ሚያዝያ 27 1928 ይላል። አልረሳም። እንደዚህ በኋላ ላይ ግን ስደክም ማስታወሻ መያዝ ጀመርኩ። ያንን እንግዲህ astrology ሳጠና መጽሐፉ ሳልጽፍ በፊት 15 20 ዓመት ዝም ብዬ ጸጥ ብዬ ለራሴ ፍላጎት ነው እርግጥ እና ሰዎች ለቅም ነበር። የረዥም ጊዜ የመልቀም አንዳንድ ሰዎች ቃለ መጠይቅ ሲደረግላቸው በዚህ ቀን ነው የተወለድኩት ይላሉ። መስከረም 1 ነው የተወለድኩት ይላል። ሌላው ደግሞ መጽሐፍት ላይ መጽሔቶች ላይ በዚህ ቀን ነው የተወለድኩት፣ ልደቴ እንደዚህ ነው። አሁን ደግሞ ጥሩ የሆነው ነገር ፌስቡክ ላይ ምንም ሰዎችም ደግሞ ይነግሩኛል፣ እገሌ እንትን ነው ይሉኛል። እና ረጅም ጊዜ የፈጀ ቀስ ብሎ የመሰብሰብ ምንድን ነው ጥቂት በጥቂት ይሞላል ልቃቂት፣ በዛ ነው የሰበሰብኩትና እሱ እርግጥ ትልቅ ትርጉም ነበረው። በእያንዳንዱ ኮከብ ላይ እስከ 100 ምናምን ሰው መሰብሰብ እና መሀል ላይ ደግሞ frustrating ነበር። አንዱ ቸግሮኝ የነበረው Sagittarius ታዋቂ ሰዎችን አጣሁ። ሶስት አራት ብቻ ሆነብኝ። ከዛ በቃ ስጎረጉር ስጎረጉር ስጠይቅ፣ በነገራችን ላይ አንዳንድ ሰዎችን ሳገኝ ራሴም ጠይቃቸዋለሁ። አሁን ሲሳይ ንጉሱን አንድ ገ ተሳስቼ ነበር፣ አገኘሁት አንድ የመጽሐፍት ኤግዚቢሽን ላይ። ጋሽ ሲሳይ እንደምን እንደዚህ እንደዚህ በዚህ በዚህ ጊዜ አውቃለሁ፣ አንተ አታውቀኝም፣ ንገረኝ አልኩት። እንደዚህ እንደዚህ ነው አለኝ። እና በአካልም የጠየኳቸው ሰዎች ብዙ አሉ። በየጋዜጦቹ ላይ ለምሳሌ ዶክተር ፈቃደ አዘዘን እንትን ጋዜጣ ላይ ነው ያየሁት። ግን አስተማሪ ነበር፣ በኋላ ጓደኛሞችም ነበር። ጋሽ ፈቃደ ሰኔ 1 ነው አይደል? ተብሎ ከየት አመጣኸው? እንደዚህ እርግጥ ከፍተኛ ፍቅር የተነሳ ነው። እንደዚህ ተለቃቅሞ እንግዲህ ወደ 1200 ሰው የሰበሰበው እንትኑ ውጤቱ ደግሞ አመርቂ ነበር።
በጣም ደስ ይላል። ቆንጆ ቆይታ ነበረን። የዛሬ ፕሮግራማችን እዚህ ላይ ያጠናቀቅ ነው እንግዲህ ከሰዓት አንጻር ነውና በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ ወይም ደግሞ ማመስገን የሚፈልጉት ሰው ካለ እድል ልስጦት።
ስለጋበዛችሁኝ መጀመሪያ እናንተን አመሰግናለሁ። ጥያቄዎችሽ ጥሩ ነበሩ፣ አንቺንም አመሰግናለሁ። እንግዲህ ዝርዝር ሄደናል። ምንም ጨምሮ ነገር የለም። Thank you።
መልካም። እኔም እንግዳችን ሆነው እዚህ ስለተገኙ በጣም አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። ከኛ ጋራ መልካምና አስተማሪ ቆይታ እንደነበራችሁ አምናለሁ። የዩቲዩብ ቻናላችንን የምትከታተሉ ግን subscribe ያላደረጋችሁ subscribe እንድታደርጉ ጋብዛለሁ። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄ ካላችሁ comment ላይ ማስቀመጥ አትርሱ። የማማከር አገልግሎት ማግኘት እንፈልጋለን የምትሉም ተመልካቾቻችን በስልክ ቁጥራችን 09774050 ላይ በመደወል ልታገኙ ትችላላችሁ። ቸር ይቆዩን።